ወደማናውቀው ቦታ ወደ ገዛ ሀገራችን እየተመለስን
እንዴ? አሁን ወደ ሀገራችን እየሄድን ነው እንዴ?
ለጊዜው አዎ።
ይሄማ በጭራሽ ሊሆን አይችልም እንዴ!
መንገድ ላይ ለምናገኛቸው ሰዎች እነሱን አጋልጠን እኛ መንገዳችንን መቀጠል።
እንዴ ደሞዜ!
እናቴ ባለጌ ወራዳ ሴት ነች። በል
አንተ ነው ባለጌ፣ እሷ አይደለችም።
እስከ መጨረሻው ድረስ ሁላችን ለአንዳችን አንዳችን ለሁላችን ቃል ስለገባን
ቃል ቃል አትበልብኝ።
ከፊት እየቀደሙ የሚያበለሻሹብኝ እኮ ያለምንም ርህራሄና አዘኔታ በቃ ታስወግዳቸዋለህ።
ምን?
አዲ
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ ያወቅ
የትም አምጥተህ የደቀቀው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቢ እንዳለ የለኝ
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቱት ነው።
ለአንቺ የወንድ አልጫነት ነው አይደለም? ይሄ ለእኔ ግን ፍቅር ነው። ለእኔ ግን ከራስ በላይ ሰው መውደድ ነው።
ውሸት ነው፣ ውሸት።
እንድታምኚ ሳይሆን እንድታውቂው ነው የምነግርሽ። ማንም ሰው እጄ ላይ ገብቶ ትቼው አላውቅም። አንቺ ላይ ግን እጄ ለምን እምቢ እንዳለኝ አላውቅም።
ስለዚህ ዘርዬ
ያልሽውን በሙሉ አደርግልሻለሁ።
እውነት ዘርሽ እና ልሳም ዘርዬ።
እዛ ሁኚ። አሁን እንድትስሚኝ ሳይሆን ቁጭ ብለሽ እንድትነግሪኝ ነው የምፈልገው።
በላይ።
አቤት። እንዴ ቆይ ቀን ያገኘው ልጅ ነው አይደል?
አዎ ነኝ። አስታውስከኝ?
እንዴት ተረፍክ? የምትኖሩበት ቦታ ተቃጥሏል አልተባለም እንዴ?
እንዴ እናንተም ማውቃችኋል
ማለት ተሰምቷል ማለት ነው።
ምን ነው ችግር አለ እንዴ?
አይ ችግር የለም፣ ምንም አልሆንም። ምን
እኔ እንደውም ተቃጠለ ሲባል እንዳለ ያለቃችሁ መስሎኝ በጣም አዝኜ ነበር። ታዲያ ምን እግር ጣላችሁ?
ይኸውልህ በላይ፣ እሱ ጓደኛ ነው፣ አሰፋ ይባላል። አሴ እሱ ደግሞ ቀን ለምኜ ያመጣሁትን ምግብ ገዝቶ የሰጠኝ ልጅ ነው።
አውቃለሁ።
የከባድ መኪና ሹፌር።
ስለ ደግነት ሰምቻለሁ። በጣም ነው የምናመሰግነው።
ችግር የለውም። ምን ልርዳችሁ ታዲያ አሁን?
አሁን እንኳን ያንተ እርዳታ የሚፈልግ ትልቅ ችግር ገጥሞን የመጣ ነው በላይ።
ምን ችግር አለው? የምችለው ከሆነና ችግር የማይፈጥር ከሆነ ምንም ችግር የለውም። ምንድን ነው እሱ?
በእርግጥ ትንሽ ጥያቄው ከበድ ይላል። ምናልባትም ከስራ ላይ አፈናቅል ሁሉ ይችላል።
ምን? ይቅርታ፣ ስራዬን እንኳን የሚያሳጣኝ ውለታ ልውልላችሁ አልችልም።
እባክህ በላይ ተረዳን። ይኸውልህ እባክህ።
ምን ሆናችኋል እናንተ? ደግ በሆነም እኮ ጅል አይደለሁም።
እሱን አውቃለሁ በላይ።
ታዲያ ካወቅህ እንደዚህ አይነት ጥያቄ ለምን ጠይቀኛለህ እንዴ? እናቴን የምጦርበትን ስራ ትቼ ቦዘኔ እንደሆነ የምትፈልጉት ነው ወይ?
በእርግጥ ከባድ ጥያቄ ነው የጠየቅነው፣ ግን በላይ በቃ እኛም ወድን አይደለም። ይኸውልህ 9 እህትና ወንድሞቻችን ህይወታቸው አደጋ ላይ ስለሆነ ነው። እባክህ እባክህ
ዛሬ እንዴት ማድረግ ህይወታችንን ካላተረፍክልን ነገ በሰው ሀገር በህዝብ ፊት አደባባይ ላይ በስቅላት ህይወታችን ሲያልፍ ነው የምታየው።
እንዴ ምን አይነት ነገር ነው የምታወሩት? ቆይ በምን ምክንያት ነው አደባባይ ላይ የምትሰቀሉት?
ቤቱን ያቃጠልነው እኛ ነን።
ምን?
አዎ ደግሞ ቤቱን ከማቃጠላችን በፊት ይዘውን የመጡትን ሁለት ሶማሌዎች ገለናቸዋል።
የፈጣሪ ያለ።
እባክህ እባክህ በላይ።
ቆይ ምን አይነት የሚዘገንን ወሬ ነው እያወራችሁ ያላችሁት?
አዎ ካንተ ውጭ ምንም አማራጭ በእናትህ
እንዴ? ይኸውልህ ካሁን በኋላ አታውቁኝም፣ አላውቃችሁም። እሺ ስሜን እንዳጠሩ። እሺ
እባክህ እሺ በለን እባክህ። ይኸውልህ እንዲህ እየለመንን ጥለህ የምትሄድ ከሆነ አንተ የኛ ብቻ ሳይሆን የሀገርም ጠላት ነህ።
እውነቱን 9 የሀገር ልጆች የአንተ እርዳታ ፍለጋ ሜዳ ላይ ወድቀው እየተማጸኑና እየለመኑ አንተ ግን ችላ ብለህ ለሞት አሳልፈህ ከሰጣቸው አንተ ሀገርን ብቻ ሳይሆን ዜግነትንም ነው የካድከው። እሺ
ስማ፣ ጀግነት ደግሞ ጦር ሜዳ ብቻ አይደለም። የትም ቦታ ቢሆን ራሱን ለወገኖቹ አሳልፎ የሚሰጥ ሰው ጀግና ነው።
በጣም ክፍታፍ ናችሁ። እሺ ኑ እንሂድ። እሺ።
አባቢ እና ራት ደርሷል።
ራት ከየት አመጣ?
ራት ሰርቼ ነው።
ምን?
አዎ ከፈለክ ላሳይክ።
እኔ ተኝተሃል ብዬ ሳስብ
አሁን በል ተነስና በላ።
ባቢ እራቱ ይቅርብኝ። እሺ።
ኧረ እባክህ እኔ መጥበሻ እያቃጠለኝ እምቢ ልትል ያምራል እንዴ? ተነስና ብላ። ምንም ብትል አልሰማም። ምክንያቱም በጣም ብዙ ደም እንደፈሰሰ ነግራኛለች። ማትበላ ከሆነ እኔም አልበላም።
ይኸውልህ ባቢ
አልሰማም።
ጎሽ፣ ይኸው እናትህ ደወለች ነው። ሄሎ፣ ምን ነው ማሚዬ፣ ምን ነው በእናትሽ እንዴ? ምን ለምንድን ነው እንደዚህ የምታስጨንቂ?
ማን ነው የሚጨነቀው? አንተ?
ታዲያስ እኔ ባቢም።
ለማንኛውም አባቴ ቤት ነው ያለሁት።
አባቴ ቤት?
አዎ፣ እማድረውም እዛ ስለሆነ ባቢ እንዳይጠብቀኝ ንገረው።
ቆይ እሱን ለራሱ ትነግሪዋለሽ። ቆይ ግን ሄሎ ሄሎ ሄሎ።
እኔ ሳታናግረኝማ አዝጎም ደግመህ ደውልላት።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ።
አይ ስንት ጉድ እንስማ እነይ ግፍ ስንንከባከብ እንኖራለን ወይ? አይ ስንት ጉድ እንስማ እነይ።
አይ አምላኬ፣ የዛሬን ብቻ ባወጣ።
ምንም አንሆንም ከዚህ በኋላ።
ሶማሌዎች እኮ እንዳያገኟቸው ፈርቼ ነው። አሴ
አያገኟቸው።
ያሳስበኛል፣ ያስጨንቀኛል ይህ ነገር የማይታመን የማይታመን በዘመን ስንት ጉድ አለው ሲፈተን ሕይወት በዘመን
ደሞዜ ቅድም ካሳሁን ለሶፊያ ጊሌት ሲሰጣት አይተዋል እንዴ?
ሰጣት እንዴ? ኧረ እኔ አላየሁም።
እኛ እንዳናይ ነው ሸሽጎ እኮ የሰጣት።
የማይታመን በዘመን
እነሱን ጊሌና ሽጉጥ ሲያስጥላቸው እናያለን። ዝም በይ።
አይ ስንት ሐዘን እንስማ።
ግን ይኸውልህ ደሞዜ፣ እነሱ ምንም ቢናገሩ ዝም በላቸው። እሺ እሺ፣ የእኔ ጌታ።
እንደው በደንብ ትንሽ እንዴ?
ደህና ነኝ፣ ደህና ነኝ። ተይ።
እኔ ማደርገውን አውቃለሁ። ዝም በይ። እንደውም ምን እንደምናደርግ ታውቂያለሽ? መጀመሪያ ዶላሩን እጃችን ካስገባን በኋላ ነው እነሱን የምናጋልጣቸው። እሺ?
ደሞዜ በአላህ በቃ ይቅርብን ይሄ ነገር።
አንቺ ልጅ የምነግርሽን ስሚ፣ አትጨቃጨቂኝ። እንደውም አሁን አብረናቸው ያለን እንዲመስላቸው ወዳጅነታችንን ማጠንከር አለብን። እሺ?
እነይ
ክሩዬ፣ እንደው እነዚህ ልጅ ቀሩሳ?
ያስጨንቀኛል ነገር የማይታመን
አይቀሩም፣ አይቀሩም ሶፊ፣ አይቀሩም፣ ይመጣሉ።
የማይታመን ስንት ጉድ አለ ሲፈተን
መቼም ቀሩ ብለን ትተናቸው አንሄድም አይደል?
የማይታመን
እስከ መጨረሻም ቢሆን ጠብቃቸዋለን።
ስንት ጉድ አለ ሲፈተን ሕይወት በዘመን የማይታመን የማይታመን በዘመን የማይታመን በዘመን ያሳስበኛል።
የትም አንሄድም።
እርግጠኛ ናችሁ ቦታው ይሄ ነው?
አዎ አዎ፣ ምልክት አድርገንበት ነው የቆምነው። እዚህ ጋር ነው፣ እዚህ ጋር ያዝልን።
ደረሰ?
አዎ አዎ።
ሶፊያ፣ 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 ኬሮን፣ ሶፊያ፣ ሶፊያ፣ ኬሮን፣
ለመኪና ራሳችሁን ዝግጁ አድርጉ። ተነሱ ተነሱ።
በመኪና ነው እንዴ የምንሄደው?
አዎ፣ እንዲያውም አንተ ነው የምትነዳው።
እኔ?
አዎ። እንደዚህ
ምን ልታደርግ ነው?
መርፌ ልወጋት።
ሲጀምር መርፌ እንዴት እንደሚወጋ ታውቃለህ እንዴ?
አዎ፣ መርፌ የሰጠኝ ሰውዬ እንዴት እንደሆነ አሳይቶኛል።
የግድ ማድረግ አለብን።
ሶፊ፣
ፋሻ አድርግበት መጀመሪያ፣ ፋሻ አልኮል ላይ ፋሻ አድርግበት።
ትጠርግልኛላችሁ እናንተ።
እሺ። ወጋት። እስቲ መርፌው ይሄን ወጣ አድርገው ብለዋል። ወጣ አድርገው። አዎ አዎ። እሺ፣ ከፍ አድርገው፣ ከፍ ወጣ አድርገው፣ ገፋ። በቃ በቃ በቃ። አሁን ውጋታ፣ አሁን ውጋታ። እሺ፣ ምንም ማደንዘዣ እንግዲህ አልያዝንም። ምንም ማድረግ አንችልም። አይዞሽ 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 አይዞሽ። እንትን አድርግበት፣ ጥጡን አድርግበት። አሁን ጥጡን አድርግበት። አይዞሽ አይዞሽ። እጇን መሳፈበት። ቀና አድርጋት ሶፊያ፣ ቀና። አይዞሽ አይዞሽ አይዞሽ። ኬሮድ እንግዲህ ጨከን በይ። እሺ እሺ።
ሄሎ ሄሎ፣ ምን ነው ሉሌ? እኔ እዚህ በጭንቀት ላብድ ነው። አንቺ ስልክሽን አጥፍተሽ ትጠፊያለሽ።
ኧረ እኔ አላጠፋሁም። ምናልባት ኔትወርክ ሊሆን ይችላል። ቆይ ሰላም አይደላችሁም እንዴ?
እኔ ምን አይነት ኃጢአት እንደሰራው አላውቅም። ሰሞኑን መከራ ይበዝቷል።
ቆይ ምን ተፈጠረ?
ይኸው ሳሮን ጠፋች እኮ።
ምን?
አዎ እንደ ዘበት ቅርብ ቦታ ነው የሚሄደው ብላ ይኸው ስልኳን አጥፍታ ጠፋች።
ምንድን ነው እሱ የምታወራው አብይ?
አንቺ የምታውቂው ነገር የለም?
ኧረ እኔ ምንም አውቀው ነገር የለም። ቆይ ደውለህ ልታገኛት አልሞከርክም?
ሞከርኩት እኮ ስልኩ አይሰራም። በመሀል ደግሞ ራሷ ደወለችና አባቴ ጋር ነኝ ምናምን ብላ መልሳ ዘጋችው። ስደውል አጥፍተዋለች።
ምን?
በፈጠረሽ የምታውቂው ነገር ካለ ንገሪኝ። አንቺ ጋርም ከሆነች ንገሪኝ።
ኧረ እኔ ጋር አይደለችም።
ታዲያ እሺ የት ሄደች ይባላል?
እሱማ አባቷ ጋር እንደምታደር ደውላ ነግራ የለ እንዴ?
አዎ፣ ግን ውሸቷን ነው። እንኳን እንዲህ ድንገት ተነስታ አይደለም በፕሮግራም ቢሆን አባቷ ጋር ሄዳ ልታድር አትችልም።
ይኸውልህ አብይ፣ አሁን አንተ መረጋጋት ነው ያለብህ።
እንዴት ብዬ አንድ ቀን እንኳን ከቤቷ ውጭ አድራ ማታውቅ ሴት፣ በዛ ላይ እኮ ነፍሰ ጡር ነች።
አውቃለሁ፣ ግን ምንም የደረሰባት አደጋ የለም አይደል እንዴ?
እሱም በምን ላውቅ እችላለሁ?
በመደወሏ ነዋ። ደውላ አባቴ ጋር ነው ማድረው ካለች ቢያንስ አስባበት እንዳደረገችው ያስታውቃል።
እባክሽ ሉሌ፣ መላምቱን ሳይሆን እርግጠኛ የሆነውን ነገር ንገሪኝ።
ከሆነ በእርግጠኝነት አክስቷ ጋር ነው ልታደር የምትችለው።
እሺ ከሆነ ደውይና አረጋግጭልኝ።
ይሻላል አብይ።
ይሻላል ወይ ታዲያ? እንዲህ አሁን ካለንበት አይብስም መቼም።
ያው በዚህ ሰዓት ደውዬ እነሱ ጋር ከሌለች ቤተሰብ ይበጠበጣል ብዬ እኮ ነው።
የፈለገ ነገር ይሁን ሉሌ፣ ይኸውልሽ ደውይና አረጋግጭልኝ። ደግሞ ነገም ቢሆን መስማታቸው አይቀርም አይደለም?
እሺ፣ አንተ ግን በእናትህ እንደዚህ አትሁን፣ ተረጋጋ።
ጥሩ እረጋጋለሁ።
እሺ ቻው።
መልካም ደህና እደሪ።
ምንም አይደለም። ቶሎ በሉ ቶሎ በሉ ቶሎ በሉ።
ምንም ችግር የለም። አካባቢውን ቶሎ መልቀቅ አለብን። ቶሎ።
እሺ ደሞዜ ና። እሺ ደሞዜ፣ ቆይ እሺ ቆይ እሺ።
መኪና ይነዳል ያልከኝ እሱ ነው?
አዎ እሱ ነው።
እንደዚህ አይነት መኪና ግን ነድቼ አላውቅም።
ታዲያ ምን ችግር አለው? እኔ ያሳያለሁ። ለማንኛውም እንተዋወቅ።
እሱ ነው ይዞ ነው የመጣው።
ደሞዝ
በላይ ምን ነካ እንዴ? ቆይ ቆይ ስማ፣ በላይ ቆይ ቆይ፣ በእናትህ አንተ ልቀቀው። ደሞዜ ደሞዜ ልቀቀው እንጂ አንተ ልቀቀው። ደሞዜ ተው እንጂ ደሞዜ ተላቀቁ እንጂ።
ይበቃል፣ ይበቃል። ለቲያትሩ እውነት መምሰል እስካሁኑ በቂ ነው።
ምንድን ነው እየተካሄደ ያለው?
ምንም አይደለም ደሞዜ፣ ልቀቀው። እሺ ልቀቀው። ቆይ አንተ ግን ሜካፕ አይበቃህም ነበር እንዴ?
አይበቃም። ቲያትሩ የእውነት እንዲመስል ይሄ ያስፈልግ ነበር።
በጣም ነው የሚያሳዝነው። እንሂድ።
አይዞሽ ከርዋ፣ አሁን ደህና ነሽ?
ደህና ነኝ። እናንተ አትጨነቁ፣ እኔ ደህና ነኝ።
የእውነት ግን ደህና ነሽ?
አዎ ደህና ነኝ። አሁን ደህና ነኝ።
በዚህ ላይ ደግሞ ብዙ ርቀናል መሰለኝ። አትፍሪ ከርዋ።
አይ አይመስለኝም፣ አይመስለኝም። ግድ የለም ርቀናል። አይዞሽ።
ቆይ ለምን አቆምከው?
ኬላው ላይ እየደረስን መስሎኝ።
ታዲያ ምን ችግር አለው? ንዳዋ።
በፍጹም አላደርገውም።
እንዴ ደሞዜ ምን ማለት ነው?
እኔ ሰውዬ ምንም አላማረኝም።
ቆይ አንተ ሰውዬ ጤነኛ አይደለም እንዴ?
ጤነኛ ላልሆን እችላለሁ። ኬላው ላይ ስንደርስ አሳስቆ ቢያስጠፈንገንስ?
ይሄ የሚሆን ነገር ነው ደሞዜ።
በምን እርግጠኛ ሆናችሁ?
ቆይ ላሳስራችሁ ብፈልግ ይሄ ሁሉ ቡጢ ምን ያደርግልኛል? ደሞስ አንተን ከማስነዳ ራሴ እየነዳሁኝ ወስጄ አላስረክባችሁም እንዴ?
ደሞዝ እውነቱን ነው። በላይም ባናምነው ኖሮ እንደዚህ አይነት ነገር ውስጥ እጃችንን አናስገባም ነበር። አሁን ዝም ብለን እንደው
ይኸውላችሁ ሰዎች ኬላውን የሰሩት ወደ ሀገራቸው የሚገባውን ለመቆጣጠር ነው እንጂ ከሀገራቸው የሚወጣውን ለመቆጣጠር አይደለም።
አሁን የኔ ጥያቄ ኬላው ላይ ያስቆሙናል ወይስ አያስቆሙናል?
ያስቆሙናል። የሚያስቆሙን ግን ለጫንከው ዕቃ ደረሰኝ ሊቀበሉ ነው።
በቃ
ይኸውልህ የዛኔ እኔን ጠጋ አድርገህ በደንብ ታሳያቸዋለህ።
የገደልነው እኮ የእነሱን ዘመድ ነው። ወሬው ደግሞ እስካሁን እጃቸው ይደርሳል።
ይኸውልህ የገደላችሁት ዘራቸውን ቢሆንም ጎሳቸውን አይደለም። ስለዚህ ብዙ አያካብዱ። እነሱ የሚሰጡን $500 ትሰጣቸዋለህ። አዎ መንገድ እየመሩ ሁላ ሳይቀር ይሸኙሃል። አሁን በል ንዳ።
በቃ ንዳው።
አዎ ንዳው። እንዴ
ምንድን ነው? ምንድን ነው? ምንድን ነው? ልቀቀኝ! ልቀቀኝ!
አይ ከኛ ጋር ናት፣ ከኛ ጋር።
ታውቂያቸዋለሽ? አንቺ ጋር ናቸው እንዴ?
ቆይ ቆይ፣ ኬላው ጋር እየደረስን ስለሆነ አንድ ያዘው።
ለምን
ያዘው አልኩህ አይደል? እናንተ እጄን በደንብ ሰሩ።
ቆይ ከዚህ በላይ
በደንብ ሰሩኝ።
እሺ ካልክ
አንተ ደግሞ የሚያናግርህ ፖሊስ በደንብ እንዲያየኝ አድርግ።
ቆይ ግን ለምንድን ነው እንደዚህ ሆነህ እንዲያውቅ የፈለግከው?
እና ታዲያ ነገ አስገድዳችሁ እንደወሰዳችሁኝ ቃሌን ስሰጥ ማን ያምነኛል? ፕላስተሩን አምጣና አፌን በደንብ አፈነው።
ፕላስ ምን?
ፖሊሶቹ እዚህ ሰው አፍነን እንዴት ዝም እንደሚሉ ነው።
ዝም የሚሉማ ዶላሩን ስለምሰጣቸው ነው።
ምን?
ይኸውልህ ከዚህ የተለየ እንቅስቃሴ ካየ ግን ዝም ብለህ ንዳው። ግፋ ቢል አንዴ ወይ ሁለቴ ቢተኩሱ ነው። አንተ አፌን አፍነኛ።
የፈጣሪ ያለ ኬላው ጠቅላላ እኮ በወታደር ተከቧል።
ደሞዝ ይዘው
እንዴ ወታደሮቹ እኮ እኛን ሊያድኑ የመጡት ቢሆን
ደሞዜ ችግር የለውም ሂድ እያለ እኮ ነው። ደግሞ አንድ ጊዜ ስላዩ ከዚህ በኋላ ምንም ነገር አያመጣም። አዎ እንዳው እያለ ነው ደሞዜ።
እኔማ እንደዚህ አላደርግም።
ይህን እኮ እያለ ነው።
ኧረ በፍጹም አላደርገውም።